ውድ የጠለስ ሚዲያ ቤተሰቦችና ታዳሚዎች ሰላም ጤና ይስጠለን። ይህ በጠለስ ሚዲያ በአሳየ ደርቤ የሚቀርበው የዘወትር ፕሮግራማችን ነው። ዛሬ አየሩ ቀዝቀዝ ያለ በመሆኑ የተነሳ አፍንጫዬ እንዳይታፈን እኔ አሳየ ደርቤ ያለኝን ጃኬት ደርቤ በሰዓቱ መጥቻለሁ። ማርካ ላይም ኮፍያ ደፍቼ እስክንድር ነጋ መስያለሁ። እንግዲህ ምንም ማድረግ አይቻልም። መላጣዬን ብርድ ሲነካኝ አፍንጫዬ እየታፈነ ስለሆነ መጥቼ ከምነፋነፍባችሁ ያው እንደዚህ ኮፍያ አድርጌ በመጣ ይሻላል በማለት ያንን መርጫለሁኝ። ስለዚህ የጠለስ ሚዲያን subscribe በማድረግ ብሎም ዝግጅታችንን like፣ share እያደረጋችሁ ሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ ጋብዛለሁ። የጠለስ ሚዲያ member እና subscriber የሆናችሁ ወገኖችን እያመሰገንኩ ሌሎቻችሁም ዝግጅታችንን ማየት ከመጀመራችሁ በፊት subscribe አድርጉ በማለት በቀጥታ ወደ ዕለቱ ፕሮግራም አልፋለሁ። የመጀመሪያ ርዕሳችን የአማራ አርቲስቶችን ይመለከታል። የአማራ አርቲስቶች የአማራ ብሔርተኝነትን መደምሰሳቸውን ማጥፋታቸውን አጠናክረው ቀጥለዋል። በዛሬው ዕለትም፣ ዛሬ አይደለም በእርግጥ ሙዚቃው እየወጣው፣ በአምላክ ጌትነት የተባለች አንዲት የወሎ አርቲስት ከፍተኛ የሆነ ውድመት፣ ጥፋት በአማራ ብሔርተኝነት ላይ ፈጽማለች። አርቲስቷ እንደዚህ ትላለች። አንድ ጊዜ ቀርቶ ሰባት ብፈጠር መልሼ መልሼ ጎጃም እሆን ነበር ትላለች። አንድ ጊዜ ቀርቶ ሰባት ብፈጠር መልሼ መልሼ ጎጃሜ እሆን ነበር ትላለች። ምን አለበት፣ ምን አለበት አንድ ጊዜ ቀርቶ ሰባት ብፈጠር መልሼ መልሼ አማራ እሆን ነበር ብላ ሁላችንንም ብታካትተን ምን አለበት? ጎጃሜ፣ ወሎ፣ ጎንደር፣ ሸዋ የሚለው የመሬት ስም ነው፣ የመሬት ስም ነው፣ የግዛት ስም ነው ብለን ስንት ጊዜ እንናገር። አማራ ማንነታችን ሲሆን ወሎ፣ ጎንደር፣ ሸዋ፣ ወሎ ደግሞ መሬታችን ነው፣ ግዛታችን ነው በማለት ስንት ጊዜ ተናገርን። እነዚህ አጥፊ አውዳሚ የብአዴን አርቲስቶች ግን ማንነታችንን ጠቅሰው አማራ ሆን ነበር በማለት ፈንታ መሬታችንን ጠቅሰው ጎጃም ይሆን ነበር ብለው ሲዘፍኑ ትሰሟቸዋላችሁ። ይሄ ዘፈን የመጀመሪያው አይደለም። በነገራችን ላይ በአምላክ ጌትነት የምትታወቀው እንደዚህ አይነት ነጣጣይ የሆኑ፣ አፍራሽ የሆኑ፣ ጸረ አማራ ብሔርተኝነት የሆኑ የብአዴን ትርክቶችን በማነብነብ የምትታወቅ አርቲስት ናት። ከዚህ በፊት አገራችን ወሎ ስማችን ወሎዬ በነካኩንና ጉዳችን በለዬ እያለ የሚቀጥል ሙዚቃ ያዳመጣችሁ ይመስለኛል። አይዋ በሚል ርዕስ ያወጡት single ላይ፣ ለወሎ በዘፈኑበት single ላይ አገራችን ወሎ ስማችን ወሎዬ በነካኩንና ጉዳችን በለየ ብላ ሌላ የብአዴን አስተሳሰብ ወሎ ላይ ስትዘራ ታገኟታላችሁ። ጎንደር ላይ በተመሳሳይ መልኩ መወድሽ ጎንደር የሚል single አላት። ገብታችሁ ይዩት። እነ መማር ጋር አብራ ያነበነበችበት አንድ ዘፈን አለ። እነ ኑር አዲስ ሰይድ ጋር አማራ ብሔርተኝነትን ይዘምቱበት ይዘዋል። እና ይህ ያልገባችሁ ወንድሞች ዛሬ ሲፈነጥዙ እያየን ነው ማለት ነው። አሁን ቲክቶክ ላይ እንግዲህ እህቶቻችን የባህል ልብሳቸውን ለብሰው መቀነታቸውን ሸብ አድርገው ይመጡና አንድ ጊዜ ቀርቶ ሰባት በፈጠር መልሼ መልሼ ጎጃም ይሆን ነበር ሲሉ እናያቸዋለን። በዚህ ሲወዛወዙ እናያቸዋለን። ለዚያውም የአማራ ብሔርተኛ መሪ ነን፣ የአማራ ብሔርተኛ ነን እያሉ የሚሉ እህቶች እንደዚህ አይነት ነገር ሲመጣ መቃወም ነው ያለባቸው። አንቀበልም። እንደዚህ አይነት ነጣጣይ የሆነ የባዕድን ትርክትን አንቀበልም ነው ማለት ያለባችሁ። በእኔ እምነት እቺ በአምላክ ጌትነት እነ ኑር አዲስ ምናምን የሚባሉ ዘፈኞች ሁሌ መንደር ለመንደር አማራን ጎጃም፣ ሸዋ፣ ወሎ፣ ጎንደር በሚል ግዛት በዛ ማካለል የሚፈልጉ እና ሁሌ መነጣጠል የሚፈልጉ አርቲስቶች ናቸው። እና እንደዚህ አይነት አርቲስቶችን መቀበል አያስፈልግም፣ መቀበል አያስፈልግም። ከዚህ በፊት ወንድማችን አስቻለው ፈጠነም ተመሳሳይ ተቃውሞ ማቅረባችን የሚዘነጋ አይደለም። እናትዋ ጎንደር፣ ሽሙንሙኗ ጎጃም፣ እንትና ሸዋ እያልክ እባክህን እባክህን በአራቱም ጠቅላይ ግዛት ስትሽከረከር አትኑር። አማራ ብለና ሁላችንንም እስቲ በጋራ አስጨፍረን ስንል ነበር። በተመሳሳይ መልኩ እነዚህ እንኳ ተልዕኮ ያላቸው ነው የሚመስሉኝ። ሁሉንም single ኦቻቸውን ሁሉንም ግጥማቸውን ስትመለከቱት የአማራ ብሔርተኝነትን የሚዋድ ሆን ተብለው የተቀጠሩ ነው የሚመስሏችሁ። ሀገራችን ወሎ ስማችን ወሎዬ በነካኩንና ጉዳችን በለዬ ምን ማለት ነው? ምን ማለት ነው? ወሎ ቤተ አማራ ማነህ ብትለው አማራ ነኝ ማለት ጀምሯል። የአማራ ብሔርተኝነት ተገንብቷል። በተመሳሳይ መልኩ አንድ ጊዜ ቀርቶ ሰባት ቢፈጠር መልሼ መልሼ ጎጃም ይሆን ነበር ወሎ ላይ ተዘርፍጦ እንዲህ አይነት ስንኝ ማነብነብ ልክ አይደለም። ቢታሰብ ኖሮ አንድ ጊዜ ቀርቶ ሰባት ቢፈጠር መልሼ መልሼ አማራ ሆን ነበር ብሎ እዛ ውስጥ ጎጃምን ማወደስ፣ ጎንደርን ማወደስ፣ ወሎን ማወደስ፣ ሸዋን ማወደስ ይቻላል።
አማራውን ነበር። ግዙፉን መጀመሪያ ጠርቶ፣ ዛፉን ጠርቶ ከዛ ቅርንጫፉን ማስከተል ይቻል ነበር። ይሁንና አርቲስቶቻችን የአማራ ብሔርተኝነትን ለማውደም የተፈጠሩ ጉዶች በመሆናቸው የተነሳ ዛሬም በአማራ ብሔርተኝነት ላይ የሚፈጽሙትን ጥቃት አጠናክረው ቀጥለዋል። አማራ ተብሎ በጋራ የሚጨፈጨፈውን ህዝብ ጎጃም፣ ጎንደር፣ ወሎ፣ ሸዋ እያሉ በተናጠል ያስጨፍሩት ያወዛውዙት ይዘዋል፣ ያፈርሱት ይዘዋል። በነገራችን ላይ አብዛኛው የአማራ አርቲስት ጸረ አማራ ብሔርተኛ ነው። ጸረ አማራ ብሔርተኛ ነው አብዛኛው። Even ትናንትና ሰፊ ዘመቻ ተከፍቶ ነበር አይደለም? አቤል ሙሉጌታ የሚባል ትናንትና ቴዲ አፍሮ single በለቀቀ ቅጽበት፣ ከህዝብ ጎን መሰለፉን የሚገልጽ single በለቀቀ ቅጽበት ቴዲ አፍሮ ሙዚቃ የሚቃወም single የለቀቀው ዳር ሆኖ መተቸት ቀላል ነው በማለት ቴዲ አፍሮን በነገር ሊጎነትል የፈለገው አቤል ሙሉጌታ አሁን የኢትዮጵያ ሕዝብ ሰፊ ዘመቻ ከፍቶበታል። እንደሚባለው short memory አይደለሁኝም፣ አስታውሳለሁ። እንኳን አይደለም ይሄ ስርዓት ተገንድሶ ይቅርና ስርዓቱ እያለ እንኳ የፈጸምክብኝን ግፍ አልረሳልህም በማለት ትናንትና ሲበቀለው ውሏል። አብዛኞቻችን ዘመቻ ከፍተን ነበር። የሚገርመው ግን የአቤል ሙሉጌታ ዘፈን ሲለቀቅ አስተዋዋቂ ሆነው የመጡት እነማን ናቸው? እነማን ናቸው? አማራዎች እኮ ናቸው አስተዋዋቂ ሆነው የመጡት። እነ ቬሮኒካ ናቸው። ቬሮኒካ አዳነ ነች አስተዋዋቂ ሆና የመጣችው። ዳዊት ጽጌ ነው አስተዋዋቂ ሆኖ የመጣው። At least አቤል ሙሉጌታ ጸረ አማራ እንቅስቃሴ እያደረገ እንደመሆኑ መጠን ሌሎች ቢደግፉት አይገርመንም። ሌሎች ቢደግፉት አይገርመንም። ለምን? ኢትዮጵያ ውስጥ ብዙ የሚጣረሱ ፍላጎቶች ያሏቸው ብሔር ብሔረሰቦች የሚኖሩባት አገር ናት። ፍላጎታቸው ባይጣረሱ እንኳን ፖለቲካቸው እንዲጣረሱ ያደረጋቸው ህዝቦች የሚኖሩባት ሀገር ናት። ስለዚህ አማራን የጠላ ሁሉ ወዳጄ ነው የሚሉ ኃይሎች ቢያንቆለጳጵሱት አይገርመንም። የኛው ወንድሞች እነ ቬሮኒካ መላኩ፣ እነ ዳዊት ጽጌ የዚህን ጸረ አማራ እና የኦህዴድ ተላላኪ አርቲስት ያወጣውን አልበም ሊያሻሽጡ ብቅ ብቅ ያሉት እነሱ ነበሩ። ሆኖም ግን ብቅ ብቅ ሲሉ አማራው ጠቅ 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 አድርጎ የለጠፉትም post እንዲያጠፉ አድርጓቸዋል። እኛም ሰፊ ዘመቻ ከፍተንባቸው ነበር ትናንት። በመጨረሻ ዳዊት ጽጌም ቬሮኒካ አዳነም በተመሳሳይ መልኩ የለጠፉትን ማስታወቂያ አጥፍተው ተሰውረዋል። እና እንደዚህ አይነት ነገር መጠናከር አለበት። በአማርኛ እየዘፈኑ በአብዛኛው ለአማራና አማርኛ ተናጋሪ አልበማቸውን የሚሸጡ አርቲስቶች መንግስት ጎን ተሸጉጠው ሊያጠቁን አይገባቸውም። ከመንግስት ጋር ከተሸጎጡ እዛው የመንግስት ሲፈልግ በሸማቾች ማህበር በኩል አልበማቸውን ያከፋፍልላቸው። እንደ መደመር መጽሐፍ ለድርጅት አባላት ማነው ብልጽግና 13 ሚሊዮን አባል አለኝ እያለ ነው፣ ለአባላቱ ይሽጥላቸው። ከዛ ውጭ ግን አማራው ጸረ አማራ እንቅስቃሴ ውስጥ የሚሳተፉ አርቲስቶችን የእነሱን አልበም የሚያዳምጥበት ጊዜ ላይ አይደለም ያለው። በነገራችን ላይ የአማራ ጥያቄ fair ነው። የአማራ ጥያቄ fair ነው እያለ ያለው ድምፁኑኝ ስጠቃ ጩሁልኝ፣ በዜማችሁ በግጥማችሁ ሐዘኔን ስቃይን ግለጹልኝ እያለ አይደለም አማራ እያስቸገረ ያለው። አማራ እያለ ያለው በእምባያ ላይ አትቀልዱ፣ በእምባያ ላይ አታሹፉ፣ በእምባያ ላይ አትነግዱ ነው እያለ ያለው። እና አቤል ሙሉጌታንም አሁን ከፍተኛ የሆነ ዘመቻ የከፈተባቸው ድምፅ ስላልሆኑት አይደለም። ድምፅ ስላልሆኑት ሳይሆን እንባው ላይ፣ ለቅሶው ላይ፣ ደሙ ላይ ሊቀልዱበት ሊያሾፉበት ስለሞከሩ ነው። እና በዚህ አይነት ነገር ተጠናክሮ መቀጠል አለበት። በአማራ ብሔርተኞች በአማራዎች መካከል ያለው ክፍተት ግን አካባቢያችንን የሚያወድሱ መስለው አማራን የሚያፈራርሱ አርቲስቶች ሲመጡ፣ ልክ እንደ ባምላክ ጌትነት እንደነ ኑር አዲስ አይነት አርቲስቶች ሲመጡ no አንቀበልም፣ እንደዚህ አይነት ነገር አንቀበልም ማለት መቻል አለብን። ከፈለጋችሁ አማራ ብላችሁ አወድሱን፣ በማንነታችን ጥሩን፣ በመሬታችን በግዛታችን አትሸንሽኑ። በማንነታችን አማራ ብላችሁ ቶሎ የሚያኮራ ማንነት አለን ማለት ያስፈልጋል። እንደነ ዳኘው ዋለ አማራ ብለው እንዲመጡ ግፊት ማድረግ ያስፈልጋል። ከዛ ውጭ ግን ግልጽ ባለመልኩ የብአዴን አርቲስቱ ነው ከመጡ ይምጡ። የህዝብ አርቲስት ነን እያሉ ህዝብን የሚጎዳ ብሔርተኝነትን የሚጎዳ እንቅስቃሴ ውስጥ መግባት የለባቸውም። እንደነ ካሙዙ ካሳ በግልጽ ይምጡ። ካሙዙ ካሳ በነገራችን ላይ ካሙዙና ነቢዩ ባዬ 50 ሚሊዮን ብር ተመድቦላቸው ወደ ቻይና ሊጓዙ ነው። 50 ሚሊዮን ብር ተመድቦላቸው የኢትዮጵያን ባህል ለቻይና ማስተዋወቅ በሚል ተላላኪ አርቲስቶችን ሰብስበው ለመሄድ ዝግጅት እያደረጉ ነው። ያው በፎቶ እንደምታዩት። ሆኖም ግን እነ ካሙዙ እነ ነቢዩ ባየ የሚያስተዋውቁት የኢትዮጵያ ባህል ሊኖር አይችልም። የግላቸውን አስተሳሰብ ማስተዋወቅ ይችላሉ። ከመንግስት ጋር ተጠግቶ እንዴት መብላት እንደሚቻል፣ አገዛዞች ጋር ተጠግቶ ከህዝብ በተቃራኒ ተሰልፎ አገዛዞችን እንዴት መበዝበዝ እንደሚቻል፣ 50 ሚሊዮን ብር እንዴት ማስመደብ እንደሚቻል experience ሊያካፍሉ ይችላሉ። ከዚያ ባለፈ ግን የኢትዮጵያን ባህል የማያውቁ የኢትዮጵያን ባህል የማያውቁ፣ ከኢትዮጵያውያን እሴት ያፈነገጡ ሆዳሞች የኢትዮጵያን ባህል ሊያስተዋውቁ አይችሉም ማለት እወዳለሁ። ይህም ብዬ ወደ ቀጣዩ ርዕስ ስሻገር በባለፈው አፋብኃን በተመለከተ አንድ የግል እይታዬን ወደ እናንተ አድርሼ ነበር። አፋብኃ እንግዲህ ተመስርቷል። ግን የተመሰረተው ድርጅት እንዲጸና፣ እንደ አፋሕድ አይነት ጉዞ ውስጥ እንዳይገባ ምን ማድረግ አለበት? ቀላሉ መንገድ ምለውን ጠቁም ያለው ያንን ጥቆማ የሰጠሁት በማንም ጫና አይደለም። አስቤ አውጥቼ አውርጄ ይሻላል የምለውን፣ ምክንያታዊ ነው የምለውን ሀሳብ በማስቀደም ነው። ይህንን በማድረጌ social media ላይ ሰፊ ዘመቻ ተከፍቷል። በለጠፍኩ ቪዲዮ ስር አንዳንድ አሉታዊ comment ኦች ተሰንዝረዋል። ግን በዋናነት ያንን አቋም ላራምድ የቻልኩት የአማራ ብሔርተኛ ስለሆንኩ ነው guys። የአማራ ብሔርተኛ ስለሆንኩ ነው። የአማራ ብሔርተኝነት የአራቱ ግዛቶች አንዱ ወጥቶ የትም እንደማይደርስ ስለሚገባኝ ነው እና በጎጃም በኩል እየቀረበ ያለው ቅሬታ ተገቢ ነው ብዬ በማመን የተነሳ ነው። አሳማኝ የሆነ ነገር ማቅረብ ባለመቻሉ ነው። ቋራ ላይ የሆነ ክስተት ከተከሰተ በኋላ ከዛ በኋላ ግልጽ የሆነ አሳማኝ የሆነ ምክንያት ሊሰጡ ናቸው። ያ ጉዳይ እንደተከሰተ ምንድን ነው ስጋታችሁ? ምን አስባችሁ ነው በሚለው ጉዳይ ላይ ግልጽ ማብራሪያ መስጠት አልቻሉም እና ወንድሞቻችን ግልብጥብጥ እጥፍጥፍ ብለው አሰላለፍ በቀየሩ ቁጥር አሳየ ደርቤም እዛ ጎጡ ጋር ሂዶ ውትፍ እያለ ሌላው አማራ ላይ ሊዘምት አይችልም። በፍጹም አላደርገውም፣ አላደርገውም። እንደዚህ አይነት ሂደት ውስጥ ከምገባ ትግሉን አቁሜ፣ በሚዲያ መምጣቴን አቁሜ መሰወርን እመርጣለሁ፣ መጥፋትን እመርጣለሁ። ከዛ ውጭ ግን ጎጠኝነት በየአካባቢው አደራጅተው መጥተው ና ጎጥ ላይ እዚህ ጋር ተሰልፈህ ከሌ ላይ ዝመት ስባል ልዘምት አልችልም። ትናንትና አፋሕድን እኮ ስንቃወመው የነበረው መርህ ላይ ቁመን እኮ ነው። የአማራ ብሔርተኝነት ላይ ቁመን ነው አይደለም? መድረሻ የኢትዮጵያ በሚል አስተሳሰብ የአማራን መነሻ የሚያበለሻሽ፣ ብሔርተኝነቱን የሚያወርም እንቅስቃሴ እያደረጉ ነው። እስኳኑንም የቅማንቱንም የአገው ኮሚቴውንም እና ጸረ አማራ ኃይሎችን፣ አማርኛ ተናጋሪ ጸረ አማራዎችን ሰብስበው መጥተው ትግላችንን እያጠፉ ነው በማለት እኮ ነው ስንቃወማቸው የነበረው። እና አሁን የሆነውን ስንመለከት ምንድነው? ቋራ ላይ ያ ክስተት ከተከሰተ በኋላ ይሄ ክስተት መከሰቱ ምቾት የፈጠረላቸው፣ ትናንት የአፋሕድ ደጋፊ ብለው አፋሕድን ገደል የከተቱ፣ ግማሹ ለብአዴን እጁን እንዲሰጥ ያደረጉ፣ ግማሹ በትግል ተስፋ ቆርጦ እንዲወጣ ያደረጉ፣ ግማሹን በየጫካው ያስበሉ፣ ከጀርባ የደበደቡ ኃይሎች አሁን የአፋብኃ ደጋፊ ሆነው እኛን ለማሳቀቅ እየጣሩ ነው፣ እየጣሩ ነው። ትክክለኛ መስመር ውስጥ ነው ያለሁት ብዬ አስባለሁ። በምክንያት ነው ያንን አቋም እያራመድኩ ያለሁት። ባሳለፍናቸው 6-7 ዓመታት የአማራ ፋኖ መሪዎችም ሆኑ እንደ አጠቃላይ ጎጃም ምድር ላይ የሚኖሩ አማራ የአማራን ትግል ከፊት ሆኖ ሲመራ ነበር፣ ሲመራ ነበር። ብልጽግና ጋር እስከ መጨረሻው ድረስ fight ሲያደርግ ነበር። ወለም ዘለም ሳይል ቀጥ ለጥ ብሎ ሲጓዝ ነበር። ይህንን በአንዳንድ ምሳሌዎች በመጥቀስ ማስታወስ እችላለሁ። ለምሳሌ ዶክተር ደሳለኝ ጫኔ የአብን ፕሬዝዳንት ሆኖ ትግሉን ካቀጣጠለ በኋላ፣ ትግሉን ካቀጣጠለ እና በተሰጠው ጊዜ ውስጥ አብንም በአግባቡ ከመራ በኋላ መጨረሻ ላይ ያለምንም መንገታገት የተሰጠውን ስልጣን ለበለጠ ሞላ በማስረከብ ኃላፊነቱን በአግባቡ ሲወጣ አይተናል። በአብን ውስጥ ዲሞክራሲያዊ ስርዓት በመዘርጋት የተሰጠውን ኃላፊነት ሴራ ፖለቲካ ውስጥ ሳይገባ ወለም ዘለም ሳይል ኃላፊነቱን በአግባቡ ከተወጣ የአማራ ብሔርተኝነት መሄድ እስካለበት ቦታ ድረስ እንዲጓዝ ካደረገ በኋላ ለከሃዲው በለጠ ሞላ ሲያስረክብ አይተናል። መጨረሻ ላይ በለጠ ሞላ ትግሉን የት እንደከተተው የሚታወቅ ቢሆንም ይሄ የሚያስመሰግን ተግባር ነው የፈጸሙት። የሚያስመሰግን፣ እነሱን በጥርጣሬ እንድንመለከት የሚያደርግ ሳይሆን የሚያስመሰግን የሚያኮራ ተግባር ነው የፈጸሙት። ሁለተኛ፣ አማራዎች ሲጨፈጨፉ በነበረበት ሰዓት ላይ፣ ከክልሉ ውጭ የሚኖረው አማራ ሲጨፈጨፍ በነበረበት ሰዓት ላይ ቅልጥ ያለ ሰላማዊ ሰልፍ ሲደረግ የነበረው የት ነበረ? የት ነበር? ፎቶዎችን እስኪ መዘዝ መዘዝ አድርጋችሁ ተመልከቱ። ያኔ ህወሓት በደቀነው አደጋ አብዛኛው ሳይወድ በግዱ የብልጽግና ደጋፊ ለመሆን ሲገደድ፣ ቢያንስ በጦርነት ጉዳይ ላይ ከብልጽግና ጎን ሲሰለፍ፣ የጎጃም አማራ ግን ከክልሉ ውጭ የሚኖረውን አማራ መጨፍጨፍ ይቁም እያለ በደብረ ማርቆስ፣ በፍኖተ ሰላም እና በመሳሰሉት የጎጃም አካባቢዎች ላይ ሲሰለፍ ነበር። አገዛዙን ሲቃወም ነበረ። በሶስተኝነት ደግሞ ብልጽግናን ወይም ብአዴንን ዞር በል፣ አንተን ልመርጥ አልችልም በማለት የአብን አመራሮችን የአብን እጩዎችን የመረጠው የጎጃም አማራ ነው። አይደለም እንዴ? እነ የሱፍ ኢብራሂም ደሴ ላይ ተወዳድረው ሲሸነፉ ጎጃም ላይ የተወዳደሩ ግን የአብን አመራሮች ተመርጠዋል። ባህር ዳር ላይ ዶክተር ደሳለኝ ጫኔ ተመርጧል። ቋሪት ላይ ክርስቲያን ታደለ ተመርጧል። ሌላ የምርጫ ጣቢያ ላይ እነ ዶክተር አበባው፣ ሶስት የአብን አመራሮች የተመረጡት የት ነው? ጎጃም ላይ ነው። እና ይህም ማድረጋቸው የሚያስመሰግናቸው እንጂ በጥርጣሬ እንዲታዩ የሚያደርጋቸው አይደለም። ሌላስ በወቅቱ የጎጃምን የአብን ክንፍ አግልለው የፕሮፓጋንዳ የበላይነቱን የወሰዱት እነ ጧሂር፣ እነ ዩሱፍ፣ እነ በለጠ፣ እነ ጋሻው መርሻ፣ እነ ዳምጠው ተሰማ ስልጣን መቼ ነው የምትሰጠን እያሉ አገዛዙ ጋር ሲሞዳሞዱ፣ በህዝብ የተመረጠው ክርስቲያን ታደለ ግን ስልጣንህን መቼ ነው የምታስረክበው እያለ አብይን ይሞግት ነበር። አይደለም እንዴ? በህዝብ ተመርጠው ከመጡ በኋላ እነ ክርስቲያን ታደለ ስልጣንህን መቼ ነው የምትለቀው እያሉ አብይ አህመድን ሲጠይቁ፣ የአብን አመራሮች ግን እነ በለጠ ሞላ፣ እነ ጋሻው መርሻ፣ እነ ዩሱፍ ኢብራሂም የመሳሰሉት ግን ስልጣን መቼ ነው የምትሰጠን እያሉ ብልጽግና ጋር ይሞዳሞዱ ነበር። አዎ፣ እነ ዩሱፍ ኢብራሂም፣ እነ በለጠ ሞላ፣ እነ ጋሻው መርሻ ስልጣናቸውን ለማግኘት፣ ስልጣናቸውን ከእጃቸው ለማስገባት ከህዝብ ጎን የተሰለፉ መስለው የህዝብን ትግል አሳልፈው ሰጥተው ስልጣን ሲረከቡ ህዝባቸው ላይ ክደት ሲፈጽሙ፣ እነ ክርስቲያን ታደለ ግን አገዛዙን እስከ መጨረሻው ድረስ ተቃውሞ አገዛዙን መሞገት እስከሚችሉት ድረስ ሞግተው መጨረሻ ላይ እስር ቤት ገብተዋል እና አሁንም በእስር ቤት ውስጥ ከባድ ዋጋ እየከፈሉ ነው። ይህም ማድረጋቸውም ታማኝነታቸውን ያሳየ ነው። የበለጠ credit እንድንሰጣቸው የሚያስገድድ ጉዳይ ነው። ሌላ አሁን ፓርላማ ውስጥ ለየት ያለ ድምፅ በማሰማት ላይ የሚገኙት እነማን ናቸው? አሁን ለአማራ ህዝብ በአጠቃላይ ለኢትዮጵያ ድምፅ እየሆኑ ያሉት ፓርላማ ውስጥ እነማን ናቸው? እነ ዶክተር ደሳለኝ እነ ዶክተር አበባው ባይኖሩ ኖሮ የምክር ቤት ስብሰባ ማንም ሊመለከት አይችልም ነበረ። So አሁንም ቢሆን ምክር ቤት ውስጥ ለየት ያለ የተቃውሞ ድምፅ ለህዝባቸው በመታገል፣ ለማንነታቸው በመታገል ላይ የሚገኙት ከጎጃም ምድር የወጡ የአብን አመራሮች ናቸው። እስከ መጨረሻ ድረስ ታማኝ ሆነው የተገኙት፣ የተመረጡትም የታሰሩትም ሁሉም በሚባል መልኩ ታማኝ ሆነው የተገኙት እዛ አካባቢ ነው። ትናንትናማ በፕሮፓጋንዳ ዘመቻ የበላይነቱን የወሰዱት እነ ጋሻው መርሻ፣ እነ ዩሱፍ ኢብራሂም፣ እነ በለጠ መጨረሻ ላይ አብንን ምን እንዳደረጉት የምንዘነጋው አይደለም። በአብን በሚባለው የአማራ ብሔርተኝነት ትግል ውስጥ እስከ መጨረሻው ድረስ በመታገል ታማኝ ሆነው በመገኘት ጎጃም ምድር ላይ የተፈሩት የአማራ ልጆች ታማኝ ሆነው ተገኝተዋል። ይሄ በግልጽ በአይናችን ያየነው ነው አይደለም? በአይናችን ያየነው ነው። ይሄ የቆየ ወይም የሰነበተ ታሪክ አይደለም። ትናንት የተፈጸመ ታሪክ ነው እና እነ በለጠ ሞላ ህዝብ የሰጣቸውን ኃላፊነት ወደ ጎን አሽቀንጥረው ከጓዶቻቸውን የተቀበሉትን ስልጣን ለራሳቸው ጥቅም ማረጋገጫ መድረክ አውለው አብንን አክሽፈው መጨረሻ ላይ ብአዴን ጋር ወይም ብልጽግና ጋር ተለጥፈው የግል ምቾታቸውን ለማረጋገጥ ሲጥሩ፣ የጎጃም ወንድሞቻችን ግን፣ ጎጃም ምድር ላይ የተፈጠሩ የአማራ ጀግኖች ግን እስከ መጨረሻው ድረስ ለህዝባቸው ለወገናቸው ሲታመኑ አይተናል። እነ ክርስቲያን ታደለ የተሰጣቸውን መኪና፣ ቤት፣ ጥቅማጥቅም አሽቀንጥረው ጥለው መጨረሻ ላይ ለህዝባቸው ተሟግተው እስር ቤት ሲገቡ፣ እነ በለጠ ሞላ፣ እነ ዩሱፍ ኢብራሂም፣ እነ ጋሻው መርሻ፣ እነ ጧሄር ግን የህዝባቸውን ጥያቄ በወንበር ለውጠው መጨረሻ ላይ የአብንን የብሔርተኝነት ትግል ሲያከስሙት አይተናል። አይደለም? የአብይ ብልጽግናዊ ንቅናቄ ሲያደርጉት አይተናል አብን የተባለ ድርጅት። ስለዚህ በአብን ትግል ውስጥ credit ሊሰጣቸው ይገባል። የጎጃም ልጆች፣ የጎጃም አማራዎች፣ የጎጃም የአብን አመራሮች በአብን ትግል ውስጥ እስከ መጨረሻው ድረስ ታማኝነታቸውን ማረጋገጥ ችለዋል ብዬ አስባለሁ። እነ ዘመነን ስንመለከት እነ ዘመነ ላይ ዘመቻ የሚከፍትባቸው ማን ነው? ትናንትናም ዛሬም ዘመቻ የሚከፍትባቸው ማን ነው? ትናንትና እነ እስክንድር ጋር ሆኖ ዘመቻ ሲከፍትባቸው የነበረ ኃይል ዛሬ ደግሞ የዚህኛው ኃይል ደጋፊ መስሎ ዘመቻ እየከፈተባቸው ነው። ከእነሱም በኩል በነገራችን ላይ የጎጃም ደጋፊ ነኝ የሚል ሳይበር ላይ ሁሉን የሚናከስ፣ ሁሉን የሚያወቅስ ኃይል አለ። ለጎጃም አማራ ጠላት በመቀፍቀፍ የሚታወቅ ኃይል አለ። እዚህ ኃይል ውስጥ የብልጽግና የሳይበር ኃይልም ተቀላቅሎ መግባቱ የሚዘነጋ ባይሆንም በሆነ ባልሆነው ደግሞ የሚናተፍ ኃይል መኖሩ የሚዘነጋ አይደለም። እና ትናንትና ከዚህኛው ኃይል ጋር ሆነን፣ ማለትም የአማራ ፋኖ በጎጃም እዝ፣ የአማራ ፋኖ በሸዋ፣ የአማራ ፋኖ በጎንደር፣ የአማራ ፋኖ በወሎ እዝ ጋር ሆነን fight ስናደርገው የነበረው ኃይል፣ fight ስናደርገው እነ እስክንድር ጀርባ የተጠለለው ኃይል ማለት ነው። አሁን የአፋብኃ ደጋፊ ሆኖ ሲመጣ እንዴት እዛ ኃይል ጋር ተቀላቅዬ የጎጃም ወንድሞቼ ላይ እንዴት ልዝመት? እንዴት ልዝመት? ትናንት የአፋሕድ ወይም የእስክንድር ደጋፊ መስሎ ምሬ ወዳጆን የወያኔ ተላላኪ፣ ከማለትም አልፎ ደላንታ ነው ዳውንት ድረስ መጥቶ የትግራይን ጦር እየመራ አምጥቶ ጨፈጨፈን እያለ ምሬ ወዳጆ ላይ ሲዘምት የነበረ ኃይል፣ ሀብቴ ወልዴን፣ ኢንጂነር ደሳለኝን፣ ዘመነ ካሴን የወያኔ ተላላኪ እያለ ሲያጠለሽ የነበረ፣ ሳልሳዊ ብአዴን እያለ ሲዘምትባቸው የነበረ ኃይል ዛሬ ለሱ የሚያመች ስንጥቃት እንደፈጠሩለት ሲረዳ እነዚህ ኃይሎች ደጋፊ ሆኖ ከጀርባቸው ሲሰለፍ እዛ ኃይል ጋር ተሰልፌ ጎጃም ወንድሞቼ ላይ ልዘምት በፍጹም አላደርገውም። የፈለገ አይነት ዘመቻ ልከፍትብኝ ትችላለህ፣ ግን ያንን ማድረግ አልችልም። ለምን? ለእነሱ የሚጠቅም ስላልሆነ። አሁን ከአፋብኃ ጀርባ ሆኖ ድጋፍ እየሰጠ ያለው ኃይል የድጋፉ ምንጭ ምንድን ነው ብላችሁ ብታሰቡ ይህን ስንጥቃት ማስፋት ነው። ጎጃም ተነጥሎ ከዛ አማራ እንዲፈራረስ ማድረግ። እነዛንም ሶስቱን አሁን ያፈራርሳችኋል፣ እንዳትጠራጠሩ፣ ሶስቱን ያፈራርሳችኋል። ከአፋሕድ ጋር አብራችሁ ስሩ ምናምን ምናምን እያለ እየጀነጀናቸው ነው። አፋሕድ ራሱን ሳያጠራ አፋብኃ ሄዶ ቢቀላቀል ግን ትናንትና በእነ እስክንድር ላይ የደረሰው ዛሬ በጀግና የፋኖ መሪዎች ላይ ሲደርስ ማየታችን አይቀርም። ሌላው ደግሞ ትናንት ለምሳሌ አፋሕድ ሲመሰረት የአማራ ፋኖ በጎጃም የያዘው አቋም ይታወቃል። በተመሳሳይ መልኩ የአማራ ፋኖ በወሎም የያዘው አቋም ነበረ። ሸዋም ላይ እንደዚሁ የተያዘ አቋም ነበረ እና በጊዜው ምክንያታቸውን ገልጸው ነበር። አፋሕድ ጋር መቀጠል የማይችሉበትን ምክንያት ገልጸው ከዛ በተናጠል ሲንቀሳቀሱ ነበር። አብረው መስራት በሚችሉባቸው ጉዳዮች ላይ አብረው እየሰሩ ወደፊት ድርጅት እንደሚመሰረቱ እየተናገሩ ሲቀጥሉ ነበር እና መጨረሻ ላይ ማን ልክ ሆኖ ተገኘ? ትግሉን ማትረፍ በሚል ሰበብ አፋሕድን ሲደግፍ የነበረው ኃይል መጨረሻ ላይ አፋሕድን የት ጋር ወስዶ ጣለው? እነ እስክንድር ነጋና ደጋፊዎቻቸው የአፋሕድን ትግል ከየት አንስተው የት አደረሱት? ትግሉን ሲያተርፉ ታዩ ወይስ ትግሉን ሲያከሽፉና ሲጠልፉ? በእኔ እምነት እነ ዘመነ ካሴ ያን የያዙት አቋም ተገቢ ነበር ብዬ አስባለሁ። አሁን መጨረሻ ላይ አፋር ላይ በተከሰተው ጉዳይ ያን አጀንዳ ዋጠው እንጂ አሳየ ደርቤ ራሱ በጠለስ ሚዲያ በሰራው ስራ ትናንት የተናገርኩት ነገር ልክ ነበረ ብሎ መናገር ይችል ነበር፣ መናገር ይችል ነበር። የሚገርመው ግን ስንነቅፈው የነበረው ኃይል መጨረሻ ላይ ስህተት ሆኖ የጥፋት ኃይል ሆኖ ቢታይም ስንደግፈው የነበረው ግን በምንደግፈው ልክ መገኘት ባለመቻሉ የተነሳ ደረታችንን ነፍተን መተን ማውራት አልቻልንም። ደረትም ያስነፋ አይደለም for that matter። ለምን አፋሕድ የሚመራው ስብስብ የሚመራው ኃይል ለአማራነቱ ሊታገል የገባ የፋኖ ኃይል ነው። ምንም እንኳን መሪዎቹ በተሳሳተ መስመር ውስጥ ቢያስገቡትም ለአማራ ሊታገል የገባ ኃይል ነው። ትናንትና ሬማ ላይ እጅ ሲሰጥ ያየ ነው። በተመሳሳይ መልኩ ጎንደርም ላይ እነ ቆራጡን ተከትሎ እነ ጸዳሉን ተከትሎ እጅ ሲሰጥ ያየነው ኃይል ለአማራነቱ ሊታገል በሀቀኝነት የገባ ኃይል ነው። በነገራችን ላይ ይሄ ቆራጡ ነው ምናምን የሚሉት አፋሕዶች አሁን ቲክቶክ ላይ live እየገባ መበሻሸቅ ጀምሯል። የጎጃም አማራ ላይ ሲዘምት እያያችሁት ነው። የጎጃም አማራ ላይ እየዘመተ ነው ቆራጡ የሚባለው። የመጨረሻ ተልዕኮ የሚሆነው እዛ ጋር ጎጃም አማራ ላይ የሚንቀሳቀሰውን ኃይል አጸዳለሁ ከብልጽግና ጋር ተሰልፌ በማለት ሲናገር ነበር ቲክቶክ live ገብቶ። እና እንደዚህ አይነት አሰስገሰስ አሰስገሰስ ጸረ አማራ ኃይል ጋር የባህልን ተላላኪ ጋር ተሰልፌ እስካሁን በአማራ ትግል ውስጥ ትልቅ ሚና ያደረጉ ወንድሞቼ ላይ ልዘምት አልችልም፣ ልዘምት አልችልም። በነገራችን ላይ ፋኖዎቻችንም እየተነጋገሩ ነው፣ እየተነጋገሩ ነው። ጉዳዩን ለማስተካከል ጥረት እያደረጉ ነው። የሚጠቅመውም እሱ ነው። በፍጹም አሁን እየገባችሁበት ያለው አሰላለፍ ትክክለኛ አሰላለፍ አይደለም። አማራን የሚበታትን ነው፣ የሚበታትን ነው። ትግላችንን የሚበታትን ነው፣ የሚያዳክም ነው። ራሳችሁንም መጨረሻ ላይ የሚያስበላ ነው። ስለዚህ በሀቅ መንቀሳቀስ ያስፈልጋል። የፋኖ መሪዎቻችን ትናንት በአማራ ትግል ውስጥ ዋጋ የከፈለው የታመነው ማን ነው? ማነው የታመነው? ዘመነን ሰብሳቢ ለማድረግ የፈራ ነው ለምንድን ነው? ትናንት አፋሕድ ሲመሰረት ለምሳሌ እኛ ዘመነ ሰብሳቢ ይሁን ብለን አልነበረም ወይ ተለይተን የወጣ ነው? So ከዛ በኋላ ምን አይነት ጥፋት ተፈጽሞ ነው እሱን እንዳናምን የሚያደርግ፣ እሱን ሰብሳቢ እንዳናደርግ የሚያደርግ ምን ጥፋት ተከስቶ ነው እንደገና አቋማችንን የቀየርነው? እዚህኛው ጋር ትናንት የተተነተነው እኛ ላይ ሲዘምት የነበረው ኃይል ጋር ልንሰለፍ የቻልነው በምን ምክንያት ነው ብላችሁ መጠየቅ አለባችሁ። ትናንት በአብን ትግል ውስጥ ታማኝ ሆኖ የተገኘው ማን ነው? በአብን ትግል ውስጥ ታማኝ ሆኖ የተገኘው ማን ነው? ከሃዲ ሆኖ የተገኘውስ ማን ነው? ሌላው ደግሞ እንግዲህ ጎጃም ላይ ራሱ ትናንት በማስረሻ ሰጤ የሚመራ፣ በዘመነ የሚመራ ኃይል ተፈጥሮ ነበር እና ማስረሻ ሰጤ ጋር እነ ዘመነ ሊሰሩ ያልቻሉት ምክንያት ነበራቸው። ያንን ምክንያታቸውን ሲናገሩ ነበር። መጨረሻ ላይ ልክ ሆኖ የተገኘው ማን ነው? ለህዝብ ታምኖ የተገኘው ማን ነው? አገዛዙ ጋር ሲሰለፍ የተገኘው ማን ነው? አሁን እኮ የአፋሕድ የውጭ ክንፍ ተብለው ለድርድር የተመረጡት ማስረሻ ሰጤና ረዳት ፕሮፌሰር እያሱ አባተ እኮ ናቸው። ሁለቱ እኮ ናቸው የተመረጡት። ይህም ወደፊት ታወታላችሁ። የውጭ ክንፍ ተብለው የተለዩት ማስረሻ ሰጤና እያሱ አባተ ሁለቱ ናቸው። እና በዚህ ረገድም ለመመዘን ስንሞክር እነ ዘመነ ካሴ ልክ እንደነበሩ እንረዳለን። እጅ ሰጠ ሲባል የተሰማው የት ነው? ከፋኖ ክንፎች መካከል እጅ ሰጠ የሚል ዜና የመጣው ከየት ነው? ከጎጃም አማራ እስካሁን ድረስ እጅ ሰጠ የሚል ዜና ሰምታችሁ ታውቃላችሁ? አገዛዙ ጋር ለመደራደር ሞከረ ሲባል የነበረው ማን ነው? አገዛዙ ጋር ለመደራደር፣ አገዛዙ ጋር ለመነጋገር በስልክ ሲደዋወል የነበረው ማን ነው? እንደ እውነቱ ከሆነ እኮ የጎጃም አማራ ፋኖች ከማንም ባልተናነሰ መልኩ በአደን አመራር ውስጥ ብንመለከት የጎጃም አመራሮች በጣም ትልቅ influence አላቸው። እነ አረጋ ከበደን ማንሳት ይቻላል። እነ ተመስገን ጥሩነህን ማንሳት ይቻላል። ልክ ወሎ ላይ መስፍን ከፈለኝ ከአብዱ ሁሴን ጋር ተደዋውሎ ሲነጋገር እንደነበረው ሁሉ እነሱ እነ ተመስገን ጋር ቢደዋወሉ እነ አረጋ ጋር ቢደዋወሉ የተሻለ ክብር ያነጋግሯቸው ነበር። ግን ያንን አላደረጉም እና እስካሁን ድረስ ካሳለፍንባቸው የፖለቲካ ሂደቶች ተነስተው በዘመነ የሚመራ ድርጅት እንፈልጋለን ማለታቸው ስህተቱ ምን ላይ ነው? ምኑ ላይ ነው? እንግዲህ በአብን ትግልም ዶክተር ደሳለኝ መጨረሻ ላይ ኃላፊነቱን በአግባቡ ሲያስረክብ ነው ያየነው። ሌላውስ አማራ ቢሆን ጎጃም ምድር የተፈጠሩ የአማራ መሪዎችን በጥርጣሬ እንዲመለከት የሚያደርግ ምን ክስተት አስተናግዶ ያውቃል? ከጎጃም አካባቢ እስካሁን ድረስ ምን አይነት ክስተት አስተናግዶ ያውቃል? ምን አይነት ክህደት መጥቶበት ያውቃል? ይህንን መመለስ ያስፈልጋል። ወንድሞቻችን ሰብሰብ ብላችሁ የጋራ ድርጅት አምጡልን እያለ ስንጨቃጨቅ የቀጣዩ ድርጅት መሪ ሰብሳቢ ማን ሊሆን ይችላል ብለን ስናስብ ከዘመነ ውጭ የሚገመት ነበረ ወይ? ትናንት ተጨማሪ ከሰብሳቢነት ባለፈ ጥያቄ ቀረበ ተብሎ በግልጽ ስልክ ደውለን ሁሉ ወቅሰናቸዋል። ሌላ ሁሉ ተለጣፊ፣ ሌላ ሁሉ ጭራም እንዲሆንም ማድረግ አትችሉም። ስለዚህ በልካችሁ የሆነ ጥያቄ ጠይቁ በማለት ሁላችንም ወቅሰናቸዋል፣ በግልጽም በውስጥም ማለት ነው። ከዛ በኋላ ግን ያቀረቡት ጥያቄ የተጋነነ አልነበረም። እሱንም ያለመቀበል አዝማሚያ ታየ እንጂ የቀረቡት ጥያቄ የተጋነነ አልነበረም። አፋሕድ ሲመሰረት የነበረውን ሸፍጥ የደገመው ማን ነው? ማን ነው የደገመው? ይሄን መመለስ ያስፈልጋል። አፋሕድ እንደተባለው ሲጠነክር የጎጃም አማራ ፋኖ በድርድር ስሙ ተነስቶ ቢሆን ኖሮ ውሳኔው ልክ ይሆን ነበረ። አፋሕድ ሲጠነክር፣ እስክንድር የሚመራው ኃይል ሲጠነክር፣ ጎጃም ላይ ያለው ኃይል ሲደራደር፣ ውስጥ ውስጡ ሲነጋገር ቢያዝ ኖሮ አፋሕድ ትክክል ነበረ፣ ይሄ ኃይል የሚታመን አይደለም ተብሎ ሌላ አቋም መያዝ ይሄ አባት ነው። ግን እንደዚህ አይነት ነገር ባልተከሰተበት ሁኔታ ይሄኛውን ኃይል ያገለለ ሌላ አይነት አደረጃጀት ማዋለድ ትክክል አይደለም። አደረጃጀቱ የሚጸና አይደለም፣ የሚጸና አይደለም። እየደገፈ ያለው ኃይል ጤነኛ አይደለም። እዛ ኃይል ጋር ደግሞ አሁን የአፋብኃ ደጋፊ ሆኖ የተሰባሰበ ኃይል ጋር ከእሱ ጋር ተሰልፈን ጸረ አማራ ጸረ ምናምን የሆነ ትግል ልንለኩስ አንችልም። አንደኛው ክንፍ ላይ አንደኛው ኃይል ላይ ልንዘምት አንችልም። ስለዚህ ከነዚህ ምክንያቶች በመነሳት፣ ከነዚህ አሳማኝ ነገሮች በመነሳት፣ ለትግሉም በማሰብ እንዳንበታተን። አሁን እኮ guys ለምንም የማይመች ትግል እኮ ነው የተለኮሰው። ለምንም የማይመች ትግል። ከአንድ ዓመት በፊት የነበረውን ትግል እስኪያስቡት ወገኖች፣ ከአንድ ዓመት በፊት የነበረውን፣ አፋሕድ ሳይመሰረት በፊት የነበረውን ትግል አንዱ አማራ ሌላው አማራ ላይ ዘምትም ነበረ። ሁላችን የምንታገለው ለአማራ ነበር። የእርስ በርስ ትግል አልነበረም። አንዱ በጎጠኝነት አንዱ በምናምን የምንወነጃጀልበት ሁኔታ አልነበረም። ከዛ እስክንድር አፋሕድ የሚል ድርጅት ይዞ መጣና ለሁለት ሰነጠቀን፣ እርስ በርስ ያባላን ከረመ። እኔ እንደዚህ አይነት አስከፊ የሆነ ትግል አጋጥሞኝ አያውቅም። የምር ሲፈለግ መንደርተኝነት ሲፈለግ ተለጣፊ እየተባልክ የምትፈረጅበት ትግል፣ እንደዚህ አይነት ትግል አጋጥሞኝ አያውቅም። ከዛ በኋላ ደግሞ አሁን ላይ ቋራ ተገናኝተው ወንድሞቻችን በቃ አንድ የምንታገልበት በጋራ እስካሁን አብረን የነበርን ኃይሎች በጋራ የምንንቀሳቀስበት መስመር ይዘው ይመጣሉ ብለን ስናስብ ሌላ አይነት አሰላለፍ ይዘው መጥተው፣ በበቂ ምክንያት ያልተደገፈ አሰላለፍ ይዘው መጥተው እንደገና ግራ እያጋቡን ይገኛሉ። ትናንትና ከአፋሕድ ጀርባ ተጠልሎ ሲዘምትብን የነበረ ኃይል ዛሬ ደግሞ ከነሱ ጀርባ ተጠልሎ ተመሳሳይ ዘመቻ ከፍቷል። ይሄ ኃይል ግን ትናንት እነሱ ላይ ሲዘምት የነበረ ነው። የወያኔ ተላላኪ እያለ እነ ምሬ ወዳጆ ዳውንት ድረስ መጥተው የትግራይ ጦር እየመሩ አምጥተው ጨፈጨፉን ሲል የነበረ፣ እነ ዘመነ ካሴን የምግበይ ተላላኪዎች ናቸው ሲል የነበረ፣ እነ ሀብቴ ወልዴን የእነ ዘመነ ተላላኪዎች ናቸው እያለ ሲወነጅል የነበረ፣ ደሳለኝን በራሱ ማሰብ አይችልም እያሉ ሲያንቋሽሽ የነበረ ኃይል ነው። ስለዚህ ከዚህ ኃይል ጋር ተሰልፎ ራስ ላይ ደግሞ ዘመቻ መክፈት ተገቢ አይደለም።
በተረፈ የሚገራርም የሚገራርም አሰላለፍ እየመጣ ነው። ትናንት የተካሄደውን መድረክ አይታችሁታል አይደለም? የኦሮሞ elite፣ የኦሮሞ ልሂቃን ተገናኝተው ለብቻቸው ለብቻቸው በራሳቸው ቋንቋ ውይይት አካሂዷል። ያንንም ውይይት በተመለከተ ጀዋር በስሱ ትናንት ለማጋራት ሞክሯል። በኦሮሞ የፖለቲካ ፓርቲዎች ምሁራንና ተወካዮች መካከል የተደረገ ስምምነት ይላል። ስለ ዝርዝሮቹ አጭር ማብራሪያ በእንግሊዝኛ ነው የጻፈው። እኛ የኦሮሞ ምሁራንና ፖለቲከኞች ተወካዮች በሆርን ውይይት ላይ ከአብይ ውድቀት በኋላ በኦሮሞ ብሔራዊ ውይይት አስፈላጊነት በሚል ርዕስ ዙሪያ ተወያይተን የሚከተሉት ሀሳቦች ዙሪያ ተስማምተናል ይላል። አንድ፣ የአብይ አህመድ አስተዳደር የኦሮሞ ሕዝብ ከቀደምት አስተዳደር በላቀ መልኩ ፋይዳ ለሌለው መቃና ለጭቆና አጋልጧል። የኦሮሞን ብሔራዊ ጥቅም እንዲረጋገጥ፣ የኦሮሞ ትግል ያስመዘገባቸውን እና አገዛዙ ያስበላቸው ድሎች ሁሉ እንዲመለሱ፣ የኦሮሞን ብሔራዊ ግብ እንዲሳካና በኦሮሚያ ሰላምና መረጋጋት ወደ ቀድሞ ሁኔታ እንዲመለስ ለማድረግ ይህ በላተኛ በአብይ አህመድ የሚመራ ኃይል በአስቸኳይ እንዲወገድ ተስማምተናል ይላል። ሁለት፣ የህዝባችን ትልቁ ኃይል አንድነት ነው። የአብይ አህመድ ስርዓት ግን የስልጣን መሰረት የኦሮሞ አንድነትን የማፍረስና የኦሮሞ ህዝብ ከየአቅጣጫው እንዲጠላ የማድረግ ስልት ነው። ይህም በትክክል ነው የተናገሩት። በአረጋውያን አርበኞች ደምና አጥንት ለተገነባው ህዝባችን አንድነት የበኩላችንን አስተዋጽኦ ማድረግ እንዳለብን ተስማምተናል። ሶስት፣ የህዝባችን ጠላትና ጨቋኝ የሆነውን ይህም መጥፎ ስርዓት ለማስወገድ ከአንድነት ውጭ ሌላ መፍትሄ እንደሌለ ተረድተናል ይላል። አራት፣ ሌላው የአብይ አህመድ ስርዓት የስልጣን መሰረት የተጨቆኑ ብሔሮችን ወደ እቅፉ መመለስ ሲሆን ትግላቸው በስርዓቱ ላይ መስራት ሳይሆን ግጭት መፍጠር እንደሆነ ተረድተናል። ትግላቸው የህዝብን አንድነት ማጠናከር ሳይሆን ግጭት መፍጠር እንደሆነ ተረድተናል። የኦሮሞ ትግል በራሱ ላይ ካልወሰነ በስተቀር ከሌሎች ጭቁን ብሔሮች ጋር መታገል የለበትም በማለት ወስነናል ይላል። ከዛ እናሸንፋለን በሚል መፎክር ይቋጫል። እና የኦሮሞ elite ሰብሰብ ብሎ ትናንትና የተለያዩ የመሰሉ elite ኦች ተሰባስበው አብይ አህመድን አስወግደው ሀገራቸውን ሳይሆን ስርዓታቸውን ለመታደግ ጥረት እያደረጉ ነው። እንደውም ትናንት ጀዋር ባጋራው post የኦሮሚያ ክልልና ህዝብ በገዳ system እንደሚተዳደር ሁሉ ገልጿል። ትናንት ጀዋር በገዳ system እንደሚተዳደር ገልጿል። ስለዚህ የባሰ ነገር ይዘው ለመምጣት፣ አብይ አህመድ ከዚህ በላይ እነሱ ህልም ይዞ ሊጓዝ እንደማይችል ስለተረዱ የባሰ ነገር ይዘው ለመምጣት ደፋ ቀና እያሉ ነው። አገዛዙ አፈራርሶታል ብለው የሚያስቡትን የኦሮሞ ህዝብ አንድነትና ህብረት ወደ ነበረበት በመመለስ ህልማቸውን ለማሳካት ደፋ ቀና እያሉ ነው። የእኛስ ፋኖች ምን እያደረጉ ነው? አንድ እንድንሆን አንድ የምንሆንበትን መስመር እየዘረጉልን ነው ወይስ የተለያየ ምድብ ላይ ተቧድነን እርስ በርስ እንድንጠሳጠስ ምቹ ሁኔታ እየጠረጉ ነው? ይህም መመለስ ያስፈልጋል guys። አሁን ላይ ሚዲያውን እየከፋፈለው ያለው፣ ትግሉን እየከፋፈለው ያለው ከፋኖች በኩል የሚመጣ አቅጣጫ ነው። ከእነሱ ነው እየመጣ ያለው። እነሱን ምናልባት lead የሚያደርጋቸው ከውጭ ሌላ ኃይል ሊኖር ይችላል፣ ሌላ ኃይል ሊኖር ይችላል። ይሁንና ግን አሁን ላይ ከፋፋይ ሆነው እየተከሰቱ ያሉ ኃይሎች አሉ። በሌላ መልኩ ደግሞ አሁን የምንታገለውን ስርዓት መታደግ የሚፈልግ ኃይል በሌላ አሰላለፍ ከች እያለ ነው። ቀድሞ ቤተመንግስት ለመድረስ አብይ አህመድን አስወግዶ ስርዓቱን ለማስቀጠል ደፋ ቀና እያሉ ነው። ለምሳሌ ሌላው ተውትና ኦሮሚያ ራሱ በገዳ system ይተዳደራል ማለት እዛ ኦሮሚያ ውስጥ ያሉ ህዝቦች፣ የሌላ ብሔር ተወላጆች ምን አይነት ዕጣ እንደሚያጋጥማቸው አስባችሁታል? ለጀዋር አሁን እያሰቡት ያለው ሀሳብ የበለጠ ሌላውን ጭቁን የሚያደርግ፣ ሌላውን የሚያጠፋ ህልም ነው እያለሙ ያሉት። በተረፈ ግን በአብይ አህመድ ከዚህ በላይ ህልማቸውን ማሳካት እንደማይችሉ ተረድተው ህዝብን በአንድነት በማሰለፍ የቄሮን እንቅስቃሴ እንደገና በመቀስቀስ አብይን ገርስሰው ስልጣን ለመያዙ እየሞከሩ ቢሆንም የእኛዎቹ ግን አንድ መሪ መፍጠር አቅቷቸው፣ አንድ ድርጅት መፍጠር አቅቷቸው አሁንም በየጎጣቸው በተለያየ አደረጃጀት እየተቧደኑ እና እርስ በርስ እየተባሉ ያለበት ሁኔታ ላይ ያለው። ይሄ ነገር ሊቆም ይገባል፣ ሊቆም ይገባል። እንኳን እናንተ ተሳስታችሁ ሚዲያውንም ሌላውንም ለማሳሳት ጥረት በማድረግ ፈንታ ወደ ትክክለኛ መስመር መግባት አለባችሁ። እስካሁን የተሳሳታችሁ በማወቅም ባለማወቅም ይሆናል በማለትም የተሳሳታችሁ ወገኖችም በዛ ጥፋታችሁ መጓዝ አያዋጣም። ለአፋብኃ የሚጠቅመው የባለፈውን አንድ ዓመት አሰላለፍ መመለስ ነው። ያለፈውን አንድ ዓመት አሰላለፍ መመለስ ነው። በተረፈ በእነ አያሌው መንበር የሚመራ movement ውስጥ በፍጹም ልንካተት አንችልም ማለት እወዳለሁኝ።
በተረፈ ከዚህ አስተሳሰቤ ውስጥ እኔ ልምራችሁ፣ እኔ ያውቃለሁ የሚል ነገር አለመኖሩን መግለጽ እወዳለሁ። አይ ነው ብዙ አይነት ፍላጎት ያለው ኃይል ስላለ እንደዚህ አይነት ግልጽ የሆነ ጠቃሚ የሆነ አስተያየት ይዘን መምጣታችንን የማይወደው በጣም በርካታ ኃይል መኖሩ የሚካድ አይደለም፣ የሚካድ አይደለም። ግን የሚጠቅመው ደግሞ ይሄ ነው። በእስካሁኑ ልምዳችን እንዳየነው በጥርጣሬ ሊታዩ ይገባል ያልናቸው ሰዎች የመጨረሻ ላይ ክህደት መስመር ውስጥ ገብተው ተይዘዋል። ስንደግፋቸው የነበሩ ኃይሎች ደግሞ ታማኝ ሆነው እስከ መጨረሻ ድረስ ሲዘልቁ አይተናል። የጠለስ ሚዲያ እና የአሳየ ደርቤ ሚና ደግሞ መረጃ ማድረስ አይደለም። መረጃ ማድረስ እና ከውጭ ሆኖ መንቀሳቀስ ሳይሆን፣ ገለልተኛ ሆኖ መንቀሳቀስ ሳይሆን፣ ወገንተኛ ሆኖ ለሕዝብ ይጠቅማል፣ ትክክል ነው የሚለውን ሀሳብ ማጋራት ነው። በተረፈ ሁሉም ቢሆኑ ለእኔ ጀግኖች ናቸው። ትናንት ደመቀ ዘውዱ ስንተች እንዴ ለምንድን ነው እሱም መንካት አያስፈልግም ጀግናችን ነው ሲሉ የነበሩ ሰዎች ይኸው መጨረሻ ላይ የትኛው መስመር ውስጥ ተሰማርቶ እንደተገኘ ብትረሱት አይደለም። ትናንት የወልቃይት አስመላሽ ኮሚቴን መሳይ ጋብዞት ነበር። ጋብዞት እነሱ ራሱ አልተመቻቸውም። የደመቀ አካሄድ፣ የደመቀ አነጋገር እንዳልተመቻቸው ነው የገለጹት። በተረፈ በትክክለኛ መስመር ውስጥ እስካሉ ድረስ ከፍና ዝቅ የምናደርጋቸው ጀግኖች የሉም። አሁንም ቢሆን የተለያዩ መስመር ውስጥ ናቸው ብዬ አላስብም። ወንድሞቻችን እየተነጋገሩ ነው። ያንን ንግግር በደንብ ማፍጠን ያስፈልጋል። ማፍጠንና ቅንነትን መላበስ ያስፈልጋል። ይኸው አስፈሪ እንቅስቃሴ እየመጣ ነው። አብይ አህመድ ገለል አድርጎ ይህን ስርዓት ከዚህ በባሰ መልኩ እኩይ አድርጎ ማስቀጠል የሚፈልግ ኃይል እየመጣ ስለሆነ በፍጥነት መንቀሳቀስ ያስፈልጋል እላለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የጠለስ ሚዲያ member ና subscriber በመሆን፣ በተለይም ደግሞ subscribe በማድረግ ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት ጠለስ ሚዲያን አበረታቱ ብዬ ዛሬውን ዝግጅት ልቋጫለሁ። አመሰግናለሁ።